ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። አዲስ ፖሊስ፣ አዲስ ፖሊስ።
ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምንሰነበታችሁ። ይህ አዲስ ፖሊስ ነው። አዲስ ፖሊስ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚቀርበው የቴሌቪዥን ፕሮግራማችን እነሆ ተጀምሯል። ፕሮግራሙን በመምራትና ዜናዎችን በማስተዋወቅ እናንተ ጋር ቆይታ የማደርገውን የምክትል ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ እንግዲህ በጦርነቱ ጉዳት ለደረሰባቸው አካባቢዎች አዲስ አበባ ፖሊስ በቦታው በመገኘት የገንዘብ እንዲሁም የቁሳቁስ ድጋፍ አድርጓል። ባልደረባችን ኮንስታብል አባይነህን የማየ በቦታው በመገኘት አንድ መሰናዶ አዘጋጅቶልናል። እሱን ተከታትለን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
አጠቃላይ ከተማይቱ ያለች የተባለችውን እኛ እንኳን እዚህ ተወላጁ ነን የማናውቀው ንብረትና መጋዘን እነሱ እንዴት እንዳወቁትና አናቅም። ዘረፋ ገቡ።
አንድ ብር እንኳን በጫማ ይዘን ነው የምንሄደው። በካልሲ ውስጥ አስገብተን ነው የምትሄደው። እንደዚህ free ሆነ አትሄድም።
እኔ አማራ ነኝ፣ ግን ከኢትዮጵያዊነት የበላይ አማራነት ማየት ከጀመርኩ እየጠበብኩ በሄድኩ ቁጥር አገር ኢትዮጵያ የምትባለውን ሀገር ማቆየት ላይ ጥርጣሬ ውስጥ ያስገባል።
ከ9.4 ሚሊዮን ብር በላይ ነው። ይህንን በአይነትም ለተቋማት ግንባታ የሚሆን በ cash ም ጭምር ነው ድጋፍ ያደረግነው።
መቼም ቢሆን በዚህ ችግር ጊዜ ላደረጋችሁ እርዳታ የክልሉ ፖሊስ ኮሚሽን መቼም ቢሆን የሚረሳው አይደለም። ሁልጊዜ የሚያስታውሳችሁ ሲያስታውሳችሁ የሚኖር ጉዳይ ነው።
አሸባሪ ቡድን በአማራና በአፋር ክልሎች ተቆጣጥሯቸው በነበራቸው ቦታዎች ላይ በርካታ ግፎችንና ስቃዮችን በነዋሪው ሕዝብ ላይ ሲፈጽም ቆይቷል። በርካቶች ሴቶችን ደፍሯል። ነዋሪውን ከቀዩ አፈናቅሏል። ይህ የአሸባሪ ቡድን የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማትና ድርጅቶችን አውድሟል፣ አቃጥሏል። የቻለውን ደግሞ ንብረቶቻቸውን ዘርፏል። አሸባሪው የፈጸመው በደልና ስቃይ ታሪክ የማይዘነጋው ጠባሳ ጥሎ አልፏል። የአዲስ አበባ ፖሊስ መነሻውን አዲስ አበባ አድርጎ 375 ኪሎ ሜትሮችን አቋርጦ በጦርነቱ ለተጎዱ አካላትና ለፖሊስ ተቋማት ማቋቋሚያ የሚሆኑ በአማራ ክልል ኮምቦልቻ ከተማ በመገኘት ከ9.4 ሚሊዮን ብር በላይ የሚገመቱ ቁሳቁሶችንና የገንዘብ ድጋፍ አድርጓል። አሸባሪውና ፋሽስቱ የጁንታ ቡድን በአማራ ክልል በጊዜያዊነት ተቆጣጥሯቸው ከነበሩ ከተሞች መካከል ኮምቦልቻ አንዷ ከተማ ናት። አቶ መሐመድ አሊ ሁሴን የኮምቦልቻ ከተማ ነዋሪ ሲሆኑ በወቅቱ ሲደርሱ የነበሩትን በደሎችና ስቃዮች እንዲህ ያስታውሱናል።
አጠቃላይ ከተማይቱ ያለች የተባለችውን እኛ እንኳን እዚህ ተወላጁ ነን የማናውቀው ንብረትና መጋዘን እነሱ እንዴት እንዳወቁትና አናቅም። ዘረፋ ገቡ። በንብረት ደረጃ አንድም ቀረ የምትል የለም። ግለሰብም ሆነ ምንም 1,000 ብር ከባልቴት ሽጉጥ አለሽ ወይ መሳሪያ አለሽ ተብሎ ነው የሚገባው። ይገርማችኋል። እዚህ 07 ሳር እየሸጠች ያለች ሴት ብር አጠራቅመሻል ተብሎ ተወስዶባታል። ሳር የምትሸጠው ሳር ሽጣ ገበያ የምትሄድ ገበያማ እንደፈለግክ ሂደህ ገብተህ መመለስ አትችልም። ተፈትሸ ነው የምትሄደው። ግማሹ ለአንተ ዘመድ ሆኖሃል ደግሞ እንደገና እናስመልስልሃል ይለዋል። አንተ ከሄድክ በኋላ ደግሞ ይቀሙሃል።
የደቡብ ወሎ ዞን አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ጌጤ ጌታሁንና በኮምቦልቻ ዞን የሺሻበር አንደኛ ፖሊስ ጣቢያ ኃላፊ ኮማንደር ጀዋር አሊም የጸጥታ አካላት ከህብረተሰቡ ጋር ቅንጅት በመፍጠር ይህን አሸባሪ ኃይል ድል ማድረግ ተችሏል። ይህን አሸባሪ ኃይል ለመደምሰስ የወጣቱና የማህበረሰቡ ሚና ከፍተኛ ነበር ይላሉ።
ከተማችንን ያለውን መሰረተ ልማት በማውደም ሰፊ ሚና ነው ተጫውቶ የነበረውና ህብረተሰቡ፣ ሰራዊቱ በአጭር ጊዜ ችግሩን በመቀልበስና ጠላትን በደንብ አድርጎ በመደቆስ ወደ መጣበት እንዲመለስ ቀሪውም ህዝቡ እንዲቀበር በማድረግ ሚና ለመጫወት ተችሏል።
ይህን የጠላት ኃይል ጠልቶ ከመሰለፍ አኳያ ለሰራዊታችን ሬሽን ከማቅረብ ጀምሮ፣ ቁስለኛ ከማግለል ጀምሮ ራሱን ጭምር እየሰዋ የከፈለው ዋጋ ቀላል አይደለም። ከስንቅና ድጋፍ ከሞራል ድጋፍ ባሻገር በመረጃ ከመደገፍ በዘለለ አካባቢውን ሰፈሩን ነቅቶ ከመጠበቅ የጠላት ኃይል ተቆራርጦ የተደበቀባቸውን አካባቢ በመጠቆም አብሮ በማሰስ እነዚህም በቁጥጥር ስር በመዋል የነበረው ሚና በጣም ትልቅ ነው። አሁንም ከአካባቢያችን ከተለቀቀ በኋላ ቢሆን አካባቢውን ተደራጅቶ መጠበቅና መረጃ መስጠት ያለው ሚና ቀላል አልነበረም። ከዚህ አኳያ ጥሩ አስተዋጽኦ ነበረ፣ ጥሩ መናበብ የነበረበት ነበር።
ከድል በኋላ ምንም እንኳ አሸባሪው ያደረሰው ጉዳት ከፍተኛ ቢሆንም ባለን አቅም ወደ ስራ ገብተን በወቅቱ የጁንታው ተላላኪ የሆኑ አካላትን የማሰስ ስራና የማህበረሰቡን ሰላም ለመጠበቅ እንቅስቃሴዎችን እያደረግን ቆይተናል ሲሉ ይናገራሉ።
በየመንደሩ በየጥሻው ላይ ስለነበሩ እነሱን የማጽዳት ስራ በአንድ ወገን እየሰራን፣ በሌላ በኩል ደግሞ ከእነሱ ጋር ተባባሪ በባንዳነት ሲያገለግሉ፣ ተላላኪ ሆነው ሲያገለግሉ፣ የአመራር ቤት እየመሩ ሲያስቃጥሉ፣ ሲያዘርፉ፣ የሚኒሻ ትጥቅ ሲያስገፍፉ የነበሩ ደግሞ አካላትን በሕግ ቁጥጥር ስር የማዋል ስራ ጎን ለጎን እየሰራን ቆይተናል። ከዛ ውጭ ያው አብዛኛው ዞናችን ወረዳዎች ላይ ሁሉ ማለት ይቻላል ውድመት ደርሷል። ምንም እንኳን የቢሮ ቁሳቁስ አጠቃላይ ንብረቶች የመውደም ሁኔታዎች ቢያጋጥሙንም ባለው ነገር ህዝባችን ወደ ሰላምና መረጋጋት መመለስ ስለነበረብን ስራዎችን በፍጥነት ነው የጀመርነው። ከስር ወዲያው ሲለቀቁ የተለቀቁትን ወረዳዎች ከስር ከስር ያደረጀን የሰው ኃይላችን መልሰን ስራ እያስጀመር ነው የመጣ ነው።
በዚህም አሸባሪው ዘርፎ ቀብሮና ደብቋቸው የነበሩ የተለያዩ ንብረቶችን ከከተማው ማህበረሰብ ጋር ቅንጅት በመፍጠር መመለስና የተቀበረውን ማውጣት ተችሏል።
ይህን የምታዩትን ጄኔሬተር አንስቶ ከዚህ ወስዶ የሆነ ፋብሪካ አለን እኛ የዚህ ዱቄት ፋብሪካ፣ ወደዛ አጓጉዞ መብራት ሲጠፋበት ይሄም በዚህ ጄኔሬተር ማሽን ፋብሪካዎችን አስነስቶ ስንዴ እያስፈጨ ለሰራዊቱ ዳቦ እየጋገረ ነው ሲዋጋን የቆየው። ይሄንን ግን በሰዓቱ ወስደው ደብቀው ተደበቁበት ቦታ እኛ መረጃ ደርሶን ከዛ በኋላ በክሬን አስነስተን እዛ አምጥተነዋል። አሁን ይህ የምታዩት ከቢራ ፋብሪካ የተሰረቀ ነው፣ በእነሱ ማለት ነው። እነሱ ዘርፎት በየመንገዱ ያገኘ ነው። ይሄ ደግሞ ዘርፈው ወስደው በመኪና ጭነው ሊወስዱ ሲሉ ተደርሶባቸው እንዲቋረጥ የተደረገ ነው። ግማሹ ከጫካ ከደበቁበት እንዲወጣ ተደርጎ የመጣ ሀብት ነው።
በርካታ ንብረቶች የቴሌቪዥን፣ የጽህፈት እንትን ኮምፒውተሮች፣ ፍሪጆች፣ ፍራሾች እና የተለያዩ የቤት ቁሳቁስም የመንግስት የመስሪያ መሳሪያዎችን በብዛት መልሰን እነዚህ ለናሙና የሚታዩ ባለቤቶቻቸው ገና ያልታወቁ የእነሱ ስለመሆናቸው tag ያለጠፉባቸው ንብረቶችና እነዚህ እንደምታዩ የኛ የ office አዳራሽ ነው። በዚህ መልኩ በርካታ ወንበሮች ነበሩ ተሰርቀው እነዚህ አሁን የምታያቸው የተመለሱ ማህበረሰቡን ሰብስቦ ያመጣልን እቃዎች ናቸው።
የስልጣን ጥመኛው የጁንታው ኃይል በተለይም የጸጥታ ተቋማትን በተለያየ መንገድ ትኩረት አድርጎ ይንቀሳቀስ እንደነበር ያነጋገርናቸው አካላት ይገልጻሉ።
ይሄ ወራሪ ኃይል መጀመሪያ target አድርጎ የተንቀሳቀሰው የአማራ ክልል ነው። በዚህም በማድረጉ ምክንያት የመጀመሪያ target ኦቹ ያው ፖሊስ ጣቢያዎች ናቸው። በየደረሰባቸው ቦታዎች የሕክምና ተቋማትና ፖሊስ ጣቢያዎችን እያወደመ የመጣው የሚያስረዳን በአሁኑ ሰዓት በርካታ የፖሊስ ጽሕፈት ቤቶቻችን ምንም አይነት በውስጣቸው ምንም አይነት የቢሮ ቁሳቁስ መሳሪያ የላቸውም።
በእኛ ከተማ አስተዳደር ተጨባጭ ሁኔታ 87 አካባቢ የሚደርሱ የመንግስት ተቋማቶችን ሙሉ በሙሉ የማውደም ስራ ነው የሰራው። ከነዚህ ተቋማቶቻችን ውስጥ ለህብረተሰቡ አገልግሎት ይሰጡ የነበሩ ማህበራዊ፣ ኢኮኖሚያዊ ችግሮች እንዳይከሰቱ እጅግ በጣም የተደራጁ በርካታ ተቋማቶቻችን ነው እያወደመው።
በዘላቂነት ሰላማዊ አካባቢ በመፍጠር ለማህበረሰቡ የተቀላጠፈ አገልግሎት ለመስጠት እንዳይቻል ትልቅ ተግዳሮት ሆኖባቸው ነበር። ይህን ችግር ለመፍታት ለከተማው ሰላም ሲተጋና ለመከላከያ ሰራዊት ደሙንና የወር ደመወዙን ሲለግስ የነበረው የአዲስ አበባ ፖሊስ በአማራ ክልል ኮምቦልቻ ከተማ በመገኘት በጦርነቱ ለተጎዱ አካላትና ለፖሊስ ተቋማት ማቋቋሚያ ቁሳቁሶችንና የገንዘብ ድጋፍ ማድረጉን በአዲስ አበባ ፖሊስ የልዩ ጽሕፈት ቤትና ስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመድ ላዲን ጀማል ይናገራሉ።
ይህንን የደረሰውን ጉዳት አንደኛ በአካል መጥተን በችግራቸው ጊዜ ሁሌም ከጎናቸው እንደምንሆን ለማረጋገጥ፣ በሁለተኛ ደረጃ ጉዳት ለደረሰባቸው አቅም በፈቀደ መልኩ ለማቋቋም የሚያስችል ድጋፍ ነው ይዘን የመጣ ነው። ይህን ድጋፍ በዋናነት የፖሊስ አባላት አመራሩና በተቋሙ ያሉ ሲቪል ተቋማት መዋጮ የተደረገ ድጋፍ ነው። በዚህ ሁኔታ የተለያዩ ፈርኒቸሮችን፣ ኤሌክትሮኒክስ፣ ፍራሽ፣ አልባሳት፣ የጽዳት እቃዎችን ነው ይዘን የመጣ ነው።
የእቃው ግምት ከ9.4 ሚሊዮን ብር በላይ ነው። ይህንን በአይነትም ለተቋማት ግንባታ የሚሆን በ cash ም ጭምር ነው ድጋፍ ያደረግነው።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
አሁን ላይ የክልሉ የጸጥታ አካላት በተቀናጀ መንገድ በመስራት በከተማዋ ሰላም እንዲሰፍን ማድረግ የተቻለ ሲሆን፣ አሸባሪው ባደረሰው ጉዳት ምክንያት በበቂ ሁኔታ ለማህበረሰቡ አገልግሎት ለመስጠት አልቻልንም ነበር። ይህን ችግራችንን በመረዳት የአዲስ አበባ ፖሊስ ላሳየን ወገንተኝነት ላቅ ያለ ምስጋና እናቀርባለን ብለዋል።
በዚህ ችግር ጊዜ ላደረጋችሁ እርዳታ የክልሉ ፖሊስ ኮሚሽን መቼም ቢሆን የሚረሳው አይደለም። ሁልጊዜ የሚያስታውሳችሁ ሲያስታውሳቸው የሚኖር ጉዳይ ነው። ምክንያቱም ይሄ ቀላል ነገር ይመስላል፣ ግን በጣም ከባድ ነው ለክልሉ። ለወገን ደራሽ ወገን ነው ብላችሁ እንደመጣችሁት ሁሉ 50 ሎሚ ለ50 ሰው ቀላል ነው እንደሚባለው ለአንድ ሰው ሸክሙ ነው የሚባለው ነገር የክልላችን አባባሎች ብሂሎች አሉ። እነዚህ ብሂሎች እያንዳንዳቸው የምትጥሏቸው ነገሮች ስራ ለማስጀመሪያ ነገሮች አሁን በተለይ አብዛኞቹ ስራ ቆሞ ያሉበት ፖሊስ ጣቢያዎች አሁን ስራ የሚጀምሩበት ሁኔታ በከፍተኛ ደረጃ የተመቻቸለት ሁኔታ ነው። በጣም በጣም እጅግ አድርገን እናመሰግናለን። ወደፊትም ይሄ ድጋፋቸው አይለየን።
ፖሊሱን ለመደገፍ ወገናችን ነው ተቋማችን ነው በሚል እሳቤ የአዲስ አበባ መስተዳድር ፖሊስ ኮሚሽን ያደረገው ድጋፍ እኔ ቀላል ነው ብዬ አልልም። እውነት ለመናገር የመጣው ፈርኒቸር፣ የመጣው ፎቶኮፒ፣ ፕሪንተር እና የጽህፈት መሳሪያዎች እንዲህ በቀላሉ የሚገመቱ አይደሉም።
በተለይ የፖሊስ ተቋሞቻችን ላይ ያለባቸውን gap ኦች አይታችሁ ተረድታችሁ፣ ማህበረሰባችን ላይ ሊኖሩ ይችላሉ ያላችኋቸውን gap ኦች አይታችሁ ተረድታችሁ በአካል እዚህ ድረስ አቅማችሁ የቻለውን ሁሉ ለማገዝ ለመደገፍ የሄዳችሁበትን ርቀት እንደ ኮምቦልቻ ሕዝብ እንደ ኮምቦልቻ ከተማ አስተዳደር በድጋሜ ልናመሰግን እንወዳለን። መቼም ቢሆን አንረሳውም።
የአዲስ አበባ ፖሊስ አመራርና አባላት የከተማዋን ሰላም ለመጠበቅ ቀን ሌሊት ከመትጋትም ባሻገር ዛሬም ብቻ ሳይሆን በተለያዩ ጊዜያቶች ደማቸውንና ደሞዛቸውን ለመከላከያ ሰራዊት ሲለግሱ ነበር። ዛሬም የተለመደው ተግባራችንን አጠናክረን እንቀጥላለን ሲሉ ኮሚሽነር አህመድ ላዲን አስረድተዋል።
ይሄ ቀደም ብሎ ደም ከመስጠት የአንድ ወር ደሞዝ ከመለገስ ባለፈ የመጣ ነው። ያ ማለት የሀገራችን ሰላምና ደህንነት ለማረጋገጥ በሚደረጉ ጥረቶች ሁሉ የአዲስ አበባ ፖሊስ ምን ያህል ቁርጠኛ እንደሆነ አመላካች ነው። የዛሬ ለዚህ ትልቅ ምሳሌ የሚሆነው የዛሬ ድጋፋችን ነው። ምክንያቱም ቀደም ብሎም ድጋፎች ተደርገዋል። ቀደም ብሎም በርካታ የሆኑ ደም የመስጠት ስራ ሰርተናል። አሁንም እዚህ በአካል መተን እያደረግን ያለ ነው ይሄንን ነው። ስለዚህ ቀጣይም እንዲህ አይነት ድጋፎች ተጠናክሮ የሚቀጥሉበት ሁኔታ ይኖራል። አጠናክረን እንቀጥላለን።
በአሁን ሰዓት በኮምቦልቻ ከተማ ሰላማዊ እንቅስቃሴ መኖሩንና ማህበረሰቡ የፈለገውን ወጥቶ መገበያየትና መንቀሳቀስ መቻሉን ይናገራሉ።
በፊት እኮ እነሱ በመጡበት ሰዓት ምንም ግብይነት የለም። ገበሬ አንዳንድ ካሮት ያመጣል። እንደውም ኦነግ ሸኔ መጥቶ አንድ ወቅት በይህን ያህል ዋጋ ብሎ ካለ በኋላ ወስዶባቸዋል። የራሳችንን ትግል ካሉት አመራሮቻችን ጋር እየተነጋገርን እኛም ማገዝ የሚገባን እንደ ሀገር ሽማግሌ እንደ ነዋሪነት እያደረግ ትንሽ የተስፋ ጭላንጭል አለው።
ብዙ ንብረታችን ሁሉ ወድሟል። የኛ በጦርነቱ በጣም ብዙ ስቃይ ነው የደረሰብን። ግን አሁን ያው እነሱ የኛ ተገባ ወዲህ ሰላም እየተንቀሳቀስን ነው፣ እየሰራን ነው። ደህና ነው። አሁን
አንድ ብር እንኳን በጫማ ይዘን ነው የምንሄደው። በካልሲ ውስጥ አስገብተን ነው የምትሄደው። እንደዚህ free ሆነ አትሄድም። ሰው ጋር እንደዚህ በርከት ብለህ ካልሄድክ እንደውም ድብደባ ይፈጸምብሃል። አስቸጋሪ ጊዜ ነበረ። ከጁንታ ወረራ በኋላ በተሻለ መንገድ እየተሰለጠ ነው የሚገኘው። ጥሩ የሆነ የግብይት ስርዓት አለ። በተረፈ ግን ሰው እንደ ልብ ነው። አሁን እንቅስቃሴው አሪፍ ነው።
የኢትዮጵያ ሕዝብ ለጠላት የማይንበረከክ በኢትዮጵያዊነቱ የማይደራደር ነው ያሉት የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ኮማንደር ጌጤ ጌታሁን አሸባሪው አማራ ክልልን ብቻ ሳይሆን ኢትዮጵያን ሊያጠፋ የመጣ ኃይል ነውና በመደራጀት ጠላታችንን መዋጋት ይኖርብናል ይላሉ።
ይሄ ጠላት ምንጊዜም ቢሆን ያው ለልማት አልመጣም። አገርንም የህዝብ ሞራልንም የህዝብ ማንነትንም ጭምር ሊያጠፋ ነው። እምነት ተቋማቶችንም ጭምር የእምነት አባቶችንም ጭምር ማንንም የሚለይም አይደለም። ጾታንም፣ ሃይማኖትንም፣ እድሜንም ማንንም ማዕከል የሚያደርግ አይደለም። ሁሉንም ሊያጠፋ የመጣ ጠላት ነው። ከዚህ አኳያ የደረሰው ውድመት ሊያበሳጨን ሊቆጨን ይችላል። ግን ከዛ በላይ ደግሞ ህይወት ተከፍሏል። በየትኛው material ቁስ የማትለካ ህይወት ተከፍሎበታል። አገርን የሚያጠፋ ጠላት ሲመጣ ህዝባችን አይተናል። በሰራዊት ውስጥ ልዩነት የለም፣ በህዝብ ውስጥ ልዩነት የለም። በማናቸው ምናምን ምናልባት እንኳን ጥቂት አስተሳሰብ ልዩነቶች እንኳ ቢኖሩ እነሱን ወደ ጎን ትቶ ቅድሚያ ለሀገር ነው ሰጥቶ በዚህ ግዳጅ ላይ ሰው ግዳጅ ሲፈጽም የታየው። ወደፊትም ከዚህ የበለጠ ተልእኮች ይኖርብናል። በዚህ ልክ መናበብ የግድ ነው። ሀገር ማስቀደም አለብን። እኔ አማራ ነኝ፣ ግን ከኢትዮጵያዊነት የበላይ አማራነት ማየት ከጀመርኩ እየጠበብኩ በሄድኩ ቁጥር አገር ኢትዮጵያ የምትባለውን ሀገር ማቆየት ላይ ጥርጣሬ ውስጥ ያስገባል።
አሸባሪው ሴራውን ጎንጉኖ የህልም ቅዠቱን ለመፈጸም ሲታትር ቢቆይም የፈለገውን የስልጣን ጥም በመገደብ አንድ ሆነን ራሳችንን አደራጅተን ዛሬም እንደ ወትሯችን በመደጋገፍ የተቸገሩትን በመርዳት ለሰላማችን እንትጋ እያልን በመልእክቶች እናብቃ።
የተሻለ ተቋም በመገንባት በተለይ እነዚህን አሮጌ ተቋማቶቻችን በአዲስ መልክ በመገንባት በሚኖረው ሂደት ላይ ሁላችሁም ሚናችሁን እንድትወጡ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
አሁን እኛ ከእነሱ ጋር አብረን ሆነን ትግላችንን መቀጠል ነው ያለብን።
ይህ ወቅት አንድ ላይ ተጋግዘን ተባብረን ተደጋግፈን ይህን ችግር የምናልፍበት ወቅት ላይ ነው የምንገኘው። እኛ ለፖሊስ ተቋሙም ለህብረተሰቡም ድጋፍ ለማድረስ እዚህ ተገኝተናል። እንደሚታወቀው ሁልጊዜም በጋራ ስንደጋገፍ የመጣው ማንኛውንም ችግር መሻገር እንችላለን። ስለዚህ ሁሉም ተቋማት ማህበረሰቡም አቅም ያለው ማህበረሰቡም ቢሆን እዚህ አካባቢ የጁንታው ኃይል ያደረሰውን ጉዳት መልሶ ለማቋቋም በሚደረገው ጥረት ሁሉ ከዚህ አካባቢ ካለው ህብረተሰብ እዚህ ካለው መንግስት ጎን መቆም መቻል አለበት።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት።
የተከበራችሁ ተመልካቾቻችን እንግዲህ ከፕሮግራሙ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ዜናዎቹ ነው። ዜናዎቹን እያቀረበ ከእናንተ ጋር ቆይታ የሚያደርገው ዋና ሳጅን ዳዊት እርገጤ ይሆናል። ወደ እሱ ወስዳችኋለሁ። መልካም ቆይታ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዋና ሳጅን ዳዊት እርገጤ ዜናዎቹን እየመራው ቆይታ የማደርግ ይሆናል። በየካ ክፍለ ከተማ የጥምቀት በዓል በሰላም እንዲከበር አስተዋጽኦ ላደረጉ አካላት የምስጋና የምስክር ወረቀት ተበረከተላቸው። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ አላት።
በየካ ክፍለ ከተማ ወረዳ 2ና የፈረንሳይ አካባቢ ፖሊስ በጋራ በመሆን የጥምቀት በዓል በሰላም እንዲከበር አስተዋጽኦ ላደረጉ የሃይማኖት አባቶች፣ ወጣቶች፣ ለአስተዳደር አካላትና ለፖሊስ አባላት የምስጋና የምስክር ወረቀት ተበረከተላቸው። የወረዳ 2 ዋና ስራ አስፈጻሚ አቶ አለማየሁ ማሞ የ2014 ዓ.ም. የከተራና የጥምቀት በዓል በሰላም እንዲከበር አስቀድመው በቅንጅት በመስራታቸው ጥሩ ስራ መስራት መቻሉን ገልጸዋል። ለእቅዳቸው መሳካት ትልቅ አስተዋጽኦ ላበረከቱ አካላት እውቅና መስጠትና ምስጋና ማቅረብ አስፈላጊ መሆኑንም ተናግረዋል። በፈረንሳይ አካባቢ ፖሊስ ጣቢያ የወረዳ 2 የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ማስተባበሪያ ኃላፊ የሆኑት ዋና ሳጅን ሳዲቅ ናስር እንደገለጹት ወጣቱ አካባቢውን ከመጠበቅ ባሻገር ሃይማኖታዊና ሕዝባዊ በዓላት በሚኖሩበት ወቅት ከፖሊስ ጋር በመሆን ሰላምን በማስጠበቅ ረገድ ሚናቸው ከፍተኛ እንደሆነ ገልጸዋል።
የጥምቀት በዓል በሰላም እንዲጠናቀቅ የአካባቢ ወጣቶች ጋር በጋራ በመሆን በጎ ፈቃድ ወጣትም ጭምር ስለ በዓሉ አስቀድሞ ግንዛቤ እንዲኖረን ተቀናጅተን እንድንሰራ ባደረግነው ውይይቶችን እንደ ወረዳም እንደ ቀጠናም መድረኮችን አዘጋጅተን አወያይተን ከኛ ጎን ሆነው ከመጀመሪያው እስከ መጨረሻው ስራዎችን እየሰሩ እያገዙ የሄዱባቸው ሁኔታዎች አሉ ማለት ነው። ያው ከዛ ውጪ ደግሞ ያው በዓሉ በሰላም እንዲጠናቀቅ በርካታ በዓሉ በሚከበርባቸው ቦታዎች ላይ ፍተሻ ከፖሊስ ጋር በጋራ በመሆን ወደ ታቦት ማደሪያ በሚገባበት ወቅት ላይ ህብረተሰቡ ተፈትሾ እንዲገባ ከማድረግ ጋር ተያይዞ በርካታ ስራዎችን ከፖሊስ ጋር ሆኖ ሲፈትሹ የነበሩባቸው ሁኔታዎች አሉ። ሌላው አጠራጣሪ የሆኑ ነገሮች ሲኖሩም ለፖሊስ ጥቆማ እየሰጡ ይሄ ነገር አጠራጣሪ ነገር አለ፣ ይሄ ነገር ቢታይ ብሎ ጥቆማ እየሰጡ የነበረባቸው ሁኔታዎች አሉ።
ሰላምን ከማስከበር አኳያ አስተዋጽኦ ለሚያበረክቱ አካላት የምስጋና የምስክር ወረቀት መበርከቱ ተግባራቸውን አጠናክረው እንዲቀጥሉ ስለሚያደርግ እውቅና መስጠትና ማመስገን መለመድ ያለበት መልካም ስራ መሆኑን ተገልጿል።
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። በእውነት እኔ በዚህ መልኩ አልጠበቅኩም እና ሳየው ግን ይሄ ትልቅ መልእክት የሚያስተላልፍ ነው። ትልቅ መነሳሳትን የሚፈጥር ነው። መቼም ልጅ እንኳን ተልኮ ሲመጣ ጎሽ ሲባል ደስ ይለዋል። ስለዚህ በእኛ ደረጃ ደግሞ ይሄ እንደዚህ አይነት እውቅና ተዘጋጅቶ ለእያንዳንዳችን መድረሱ በጣም አበረታች ነው። ለወደፊትም ጉልበትና ስንቅ የሚሆን ነው።
የኮልፌ አካባቢ ፖሊስ ጣቢያ አመራርና አባላት ገንዘብ በማሰባሰብ በህልውና ዘመቻ ላይ ጉዳት ለደረሰባቸው የመከላከያ ሰራዊታችን የማዕድ ማጋራት ፕሮግራም አካሄዱ። ዋና ሳጅን ዘላለም አበበ የዚህን ዜና ዝርዝር እንደሚከተል ያቀርበዋል።
በህልውና ዘመቻው ላይ ጉዳት ለደረሰባቸው የመከላከያ ሰራዊታችን የማዕድ ማጋራት ፕሮግራሙ የተካሄደው በመከላከያ ጤና ዋና መምሪያ ጦር ኃይሎች ስፔሻላይዝድ ሆስፒታል ግቢ ውስጥ ነው። የአዲስ አበባ ፖሊስ በከተማችን ምንም አይነት የጸጥታ ችግር እንዳይፈጠር ከግንባር ያልተናነሰ ስራ ከመስራት ጎን ለጎን በህልውና ዘመቻው ላይ ጉዳት ለደረሰባቸው የመከላከያ ሰራዊታችን የማዕድ ማጋራት ፕሮግራም ማድረጋቸውን የገለጹት በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የኮልፌ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር በቀለ ታደሰ በቀጣይም እያደረጉት ያለውን ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
ወንድሞቻችንን ሄደን ማየት አለብን፣ መጠየቅ አለብን። እኛ እዚህ ሁሉን ነገር ያገኘንበት ሁኔታዎች ናቸው። እዛ ግን መከላከያ ሰራዊት ብርድ፣ ውርጭ፣ ውሃ ምቹ ሁኔታ ባልነበረበት ሁኔታ ላይ ያሳለፋቸው ነገሮች ስላሉ እኛ ደግሞ በተጓዳኝ እዚህ ከሱ ጋር በማን ሆስፒታል ላይ ማሳለፍ አለብን ብለን ማዕድ የማጋራት አብረን መብላት መቻል አለብን ብለን የተቋደስንበት ሁኔታ ነው ያለው ማለት ነው። ቀጣይም ይሄ የሚቀጥልበት ሁኔታዎች እንዳሉ ነው ከአባሎቻችን ጋር የተስማማ ነው ማለት ነው።
ፖሊስ ሕግን ከማስከበር ባሻገር በህልውና ዘመቻው ላይ ለቆሰሉ የመከላከያ ሰራዊት ካላቸው ላይ በመቀነስ የማዕድ ማጋራት ፕሮግራም ማድረጋቸው ለሰራዊቱ ትልቅ የሞራል ስንቅ መሆኑን የገለጹት የሆስፒታሉ የላብራቶሪ safety officer እና የህሙማን አስተባባሪ ሻምበል ተክሌ ሽታ ሲሆኑ ለተደረገው ድጋፍም በሰራዊቱ ስም አመስግነዋል።
ፖሊስ እንግዲህ በአንድ በኩል ጸጥታውን ያስከበረ እስከ ግንባር ድረስም እየተዋጋ የቆሰለውን ሰራዊት ለመመገብ በመምጣቱ እኔም በጣም ከፍተኛ ደስታ ነው የሚሰማኝ። ከተለያዩ ሰዎች ድጋፍ ሲደረግላቸው እዚህ ጋር በቃ ኢትዮጵያዊ መሆናቸውና ሰው እንዳላቸው ከጎናቸው ሰው እንዳላቸው ፖሊስም እንደዚሁ ዛሬ ዕለት ሰራዊትን ለመመገብ መጥቶ እንደዚህ አይነት ድጋፍ ሲያገኝ ከፍተኛ ሞራል ይሰማዋል። ቁስለኛ ሆኖ ግን ቁስሉ ራሱ አይሰማውም። አሁንም ቁስል አይሰማውም። አልቆሰልኩም አልሞትኩም ነው የሚለው ያለና በጣም ደስ የሚል ድጋፍ ነው እየተደረገ ያለው በኢትዮጵያ አጠቃላይ። እንደ አጠቃላይ ስታየው የኢትዮጵያ አንድነት ሰራዊቱን በጣም እያበረታታ ያለው አንዱና ዋናው ነገር አንድነት መኖሩ በቃ ማንኛውም ነገር መግፋት ትችላለህ።
በቦሌ ክፍለ ከተማ በተሽከርካሪ በመታገዝ ቦታ ጠፋብን አሳዩን እያሉ የማታለል ወንጀል ሲፈጽሙ የነበሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ምክትል ሳጅን አዳነ ደስታ ዝርዝር አለው።
የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 11 አሳማ እርባታ አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የሰፈራ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ደጋጋ ቦሴ እንደተናገሩት ተጠርጣሪዎቹ በሰሌዳ ቁጥር ኮድ 3 ኦሮ 68099 በሆነ ባጃጅ ተሽከርካሪ በመጠቀም ወንጀል ሲፈጽሙ እንደነበር በመግለጽ የግል ተበዳይ የሆነው ግለሰብ ቤተ ክርስቲያን ደርሶ ሲመለስ ቦታ ጠፍቶብናል አሳየን በማለት እንዲተባበራቸው በመጠየቅ የሚፈልጉት ቦታ ሲደርሱ ይዞት የነበረው የዋጋ ግምቱ 11 ሺህ የሆነ አንድ ሞባይልና 800 ጥሬ ገንዘብ በመቀበል እንዳትከተለን ብለው ሊሰወር ሲሉ የግል ተበዳይ ባሰማው የድረሱልኝ ጥሪ በአካባቢው ህብረተሰብ ትብብር በቁጥጥር ስር የዋለ ሲሆን ተሽከርካሪ ሲፈተሽ ተጨማሪ ንብረቶች፣ ሞባይል ስልክ፣ የሽንኩርት መፍጫ መገኘታቸውን ገልጸው በተጨማሪም ሌላ ምርመራ ይጣራባቸው መሆኑን ተናግረዋል።
አሁን ከተጠቀሰው ሰሌዳ ቁጥር ባለው ባጃጅ በመጠቀም ባለ አራት እግር ጎማ ያለውን ተሽከርካሪ በመጠቀም ከወሰዱ በኋላ ንብረቱን ከወሰዱ በኋላ አምልጦ ሊሸሹ ሲሞክሩ በግል ተበዳይ ጩኸትና እሬታ የአካባቢ ማህበረሰቦች በመምጣት ያው ለመያዝ ቁጥጥር ስር እንዲውል ሆነዋል። ተይዞ ምርመራ እያጣራን እንገኛለን።
ህብረተሰቡ ከምንም ነገር በላይ ጥንቃቄ አስፈላጊ በመሆኑ ወንጀል ሲፈጸምና ተፈጽሞ ሲገኝ ማንኛውንም መረጃ ለፖሊስ ሊጠቁሙ ይገባል በማለት መርማሪ ዋና ሳጅን ደጋጋ ቦሴ አሳስበዋል።
እንደዚህ አይነት መሰል ወንጀሎች ብዙ ጊዜ የሚፈጸም ስለሆነ ንቃተ ህሊናቸው ሰውን ማመን ቢያንስ በክፍል መሆን አለበት። ሰውን መርዳት አግባብነት ቢሆንም ሰዎቹ ንቃታቸውን ህሊናቸውን አሳድጎ መንቃት እንዳለባቸው፣ እንደዚህ አይነት መሰል ወንጀሎች ሲፈጸሙ ሙከራም ቢያንስ ሲደረግ ለሚመለከቱ ለባለድርሻ አካላት ወይም ለፖሊስ አካላት ማሳወቅና እንደዚህ አይነት መሰል ወንጀል ፈጻሚዎቹ በቁጥጥር ስር እንዲውሉ፣ እንዳይበረክቱ፣ እንዲቀነስ ማድረግ መከላከል ይቻላል።
በህገ ወጥ መንገድ የተለያዩ ተንቀሳቃሽ ስልኮችን በተሽከርካሪ ጭነው ሲንቀሳቀሱ የነበሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። ኮንስታብል መልካሙ ዜና ተጨማሪ አለው።
ተጠርጣሪዎቹ የተያዙት በጉለሌ ክፍለ ከተማ ወረዳ 8 እንጦጦ ኬላ ተብሎ ከሚጠራው አካባቢ ነው። ሁለቱ ተጠርጣሪዎች ከስር ሌላ ጭነት ከላይ የተለያየ አይነት ያላቸው 69 ተንቀሳቃሽ ስልኮችን በተሽከርካሪ ጭነው ከሱሉልታ ወደ አዲስ አበባ ሊገቡ ሲሉ ህብረተሰቡ አስቀድሞ በሰጠው ጥቆማ መሰረት በፖሊስ ተይዘው አስፈላጊውን ህጋዊ ቅጣት እንዲያገኙ ምርመራ እየተጣራባቸው እንደሚገኝ በጉለሌ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን ዘበናይ ግዛቸው ገልጸዋል።
ከተሽከርካሪው ካረቂው ላይ በካርቶንና በማዳበሪያ በመጠቅለል ብዛቱ 69 የሆነ ሞባይል፣ አንደኛ አይቴል ብዛቱ 44፣ እንደዚሁም ቴክኖ ስፓርክ 12 ስልክ፣ F1 ቴክኖ 07 ስልክ፣ እንደገና ደግሞ ቴክኖ ሆነው 06 ስልኮችን፣ በአጠቃላይ 69 ስልኮችን ነው በህገ ወጥ መንገድ ያለምንም ንግድ ፍቃድና ደረሰኝ ሳይኖረው ይዞ ሲገባ የተገኘው። በዚህ የምርመራ መዝገብ ላይ 02 ተጠርጣሪ ነው ይዘን ምርመራ እያጣራን ያለ ነው። ተጠርጣሪዎችም ፍርድ ቤት በማቅረብ ጊዜ ቀጠሮ ቀርበው ጉዳያቸውን በጊዜ ቀጠሮ እየታየ ነው ያለው። የተለያዩ የምርመራ መዝገቡም እንደዚሁ ከገቢዎች ሰራተኞች ጋር በመሆን የሰነድና የሰው ማስረጃ የሚፈልግ በመሆኑ እሱን በማሰባሰብ ላይ እንገኛለን።
ማህበረሰቡ ህገወጥ ንግድ በሀገር ኢኮኖሚ ላይ ከፍተኛ ጉዳት እንደሚያደርስ ተገንዝቦ ህግን ያልተከተለ ተግባር የሚያከናውኑ ግለሰቦችን ሲመለከት ለፖሊስ ጥቆማ መስጠት እንዳለበት ሳጅን ዘበናይ ግዛቸው አስገንዝበዋል።
በአዲስ ከተማ ክፍለ ከተማ ከ2500 በላይ የሺሻ ማስጠቀሚያ እቃዎች በመኖሪያ ቤቱ ያከማቸው ግለሰብ ህብረተሰቡ ለፖሊስ በሰጠው ጥቆማ በቁጥጥር ስር ዋለ። ዋና ሳጅን ዘላለም አበበ ዝርዝር አለው።
የሺሻ ማስጠቀሚያ እቃው ተከማችቶ የተገኘው በአዲስ ከተማ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው አደሬ ሰፈር እየተባለ ከሚጠራው አካባቢ ነው። አቶ ተሾመ ከበደ የወረዳ 1 የጸጥታ ጥበቃ አባል ሲሆኑ በወቅቱ መደበኛ ስራቸውን እያከናወኑ እያሉ በሁለት ማዳበሪያ ተሸክመው ወደ ግቢ ሲገቡ እንደተመለከቱ ወዲያውኑ ለፖሊስ በማሳወቅ የሺሻ ማስጠቀሚያ እቃው ሊያዝ መቻሉን አስረድተው በተለይም በአሁኑ ወቅት ጀግናው የሀገር መከላከያ ሰራዊትና ልዩ ኃይል ለሀገር ብሎ እየተዋደቀ ባለበት ወቅት እንደዚህ አይነት ህገወጥ ድርጊት መከናወኑ አስነዋሪ ነው ብለዋል።
ወደ 11 ሰዓት ላይ ነው ወደ ስራ እየገባው እያለ በሁለት ማዳበሪያ ተሸክሞ ሲሄድ አየሁት። ወዲያውኑ ለእኔ አባል ነገርኩት። ለሱ ከነገርኩት በኋላ ሲቪል ፖሊሶችን ጋራ ተያይዘን ወደዛው አመራን። እንዳመራን ብርበራ ታዛቢዎች ባሉበት ገብተን እንድናገኘው ችለናል። በአንድ ቤት ውስጥ ተጠራቅሞ ማለት ነው። ከ community ፖሊስ ጋራ በመተባበር ይህንን ስራ እንሰራለን። ይሄ አደገኛ በመሆኑ የኛ አሁን መከላከያ ሰራዊታችን በዛ በጦርነት እየተማገደና ጫማ ሳይቀይር እንደዚህ እያለ ይህንን ወጣት በዚህ በአደገኛ እጽ ላይ እንትን መፈረጅ በአንድ ቤት ውስጥ እንዲህ ተከማችቶ በመገኘቱ አደገኝነቱ መሆኑ በዚህ አጋጣሚ ለመናገር ፈልጌ ነው።
በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የመርካቶ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ዋና ሳጅን ሰጠኝ አስማረ የግለሰቡ መኖሪያ ቤት ሲፈተሽ በርካታ የሺሻ ማስጠቀሚያ እቃዎች እንደተያዙና በአሁኑ ወቅት የተጠናከረ የጸጥታ መዋቅር በመኖሩ የተለያዩ ህገወጥ ድርጊቶችን የሚያከናውኑና ወንጀል የሚፈጽሙ አካላት ከህግ እንደማያመልጡ ገልጸው ወጣቱ ከተለያዩ ሱሶች ራሱን በማራቅ ሀገሩን በስራ መለወጥ አለበት ብለዋል።
በህብረተሰቡ ጥቆማና በአጋዥ ኃይሎች አማካኝነት ጥቆማ ነው የተያዘው። ምክንያቱም የትም ቦታ ቢያስቀምጥ ህገወጥ ተግባራት ከህብረተሰቡ እይታ ውጭ ተሰውሮ ሊቀር ስለማይችል በህብረተሰቡ ጥቆማ መሰረት ልንይዝ ችለናል ማለት ነው። ሙሉ ሻቃ 127 ጠርሙስ ሙሉ፣ ወደ 1000 በላይ ገመድ ለብቻው፣ ከ1000 በላይ ቡሬ ለብቻው የተገኘበት ሁኔታ ነው ያለው። ህብረተሰቡ በጋራ ተቀናጅቶ ከባለድርሻ አካላት ጋር ፖሊስ ያው እንደ ጣቢያችን ሁሉም ተቀናጅተን እየሰራን ስለሆነ የቅንጅት ስራው ውጤት ይሄ ሊያዝ ችሏል ማለት ነው።
በቀጣይም እንደዚህ አይነት ህገወጥ ተግባራት ላይ በመሳተፍ የነገ ሀገር ተረካቢ ዜጋን በተለያዩ ሱሶች እንዲጠመድ በማድረግና የተለያዩ ወንጀሎችን እንዲፈጽሙ የሚገፋፉ አደንዛዥ እጾችን በማዘዋወርና በማስጠቀም የሚንቀሳቀሱ ግለሰቦችን ለህግ በማቅረብ የህግ የበላይነትን ማረጋገጥ እንደሚገባ ተገልጿል።
በህገ ወጥ መንገድ ብዛት ያለው መድኃኒትና የሞባይል ባትሪዎችን አውጥተው ለመሸጥ ሲሞክሩ የነበሩ ሁለት ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። ምክትል ሳጅን ደጀኔ ውልፋታ ዘግቦታል። ዋና ሳጅን ዘላለም አበበ እንደሚከተል ያቀርበዋል።
ተጠርጣሪዎቹ በህገወጥ መንገድ መድኃኒቶችንና የሞባይል ባትሪዎችን ተከራይተው ከሚኖሩበት ግቢ አውጥተው ለመሸጥ ሲሞክሩ የተያዙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 አካባቢ ነው። አንደኛ ተጠርጣሪ በተከራየው መኖሪያ ቤት ውስጥ ያከማቸውን 4 ካርቶን መድኃኒትና ከ1100 በላይ የተለያዩ የሞባይል ባትሪዎችን ከሁለተኛ ተጠርጣሪ ጋር በመተባበር በተሽከርካሪ ጭኖ ሊወጣ ሲል የቤቱ አከራዮች ለፖሊስ ባደረጉት ጥቆማ ተይዞ ምርመራ እየተጣራበት መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ምክትል ኢንስፔክተር አበበ አጭማኖ ገልጸዋል።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ እረፍት ባለ ዩኒቨርሲቲ ተብሎ ከሚጠራ አካባቢ ሲሆን በዳማስ መኪና ኮድ 2 68 9 48 በሆነ ዳማስ መኪና ጭኖ ሊወጡ ነው በሚል ቆማ አካባቢ ያለው ህብረተሰብ ፖሊሶች በፍጥነት ቦታ ላይ ሲደርሱ ጭኖ እየወጡ እያሉ ከነ ኤግዚቢቱ እጀ ከፍንጅ ተይዞ ምርመራ እየተጣራ መሆኑን ነው።
ህብረተሰቡ የአካባቢውን ሰላም ለማስጠበቅ እያደረገ ያለውን አስተዋጽኦ ከፍተኛ መሆኑን የገለጹት ምክትል ኢንስፔክተር አበበ አጭማኖ በተለይ የቤት አከራዮች ያከራዩትን ሰው እንቅስቃሴ በንቃት መከታተል ይኖርባቸዋል ብለዋል።
እንደዚህ አይነት case ኦች ሲያጋጥሙ ማለት መንግስት ብቻውን ወይ ፖሊስ ብቻውን ተቆጣጥሮ ይችላል ማለት በጣም አስቸጋሪ ነው። አካባቢ ያለው ህዝብ ህብረተሰቡ ነው ይሄን አጋልጦ በመስጠታቸው ወይ በማስያዛቸው ለህብረተሰቡ መጀመሪያ ምስጋና ማቅረብ ነው ያለበት። ባየ ቁጥር የአካባቢ ሰው ህብረተሰቡ እንደዚህ አይነት ተመሳሳይ ድርጊቶችን ጠቁሞ ማስያዝ አለበት ነው።
በሐሰተኛ ሰነድ የማታለል ወንጀል ሲፈጽም የነበረው የህንፃ ተቋራጭ ባለሙያ ከነ ሰነዶቹ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ፖሊስ ገለጸ። ኮንስታብል መልካሙ ዜና የዚህን ዜና ዝርዝር እንደሚከተል ያቀርባል።
ተጠርጣሪው በሐሰተኛ ሰነድ የማታለል ወንጀል ሲፈጽም የነበረው በተለያየ ጊዜ በጉለሌ ክፍለ ከተማ ወረዳ 7 አዲሱ ገበያ አካባቢ ነው። ተጠርጣሪው የህንፃ ተቋራጭ ሰራተኛ ሲሆን ሐሰተኛ ማህተሞችና ሰነዶችን በማሳየት የህንፃ ግንባታሽን ልገንባልሽ በሚል የተለያዩ ምክንያቶችን በመደርደር ገንዘብ ሲቀበላት እንደነበር ስሟ እንዲጠቀስ ያልፈለገችው የግል ተበዳይ አስረድታለች።
በጊዜው ባለቤቴ ታሞ ነበረ። በጣም ታሞ ስለነበረ እያገዘኝ ነው ብዬ ነው እኔ ደግሞ የተታለልኩት። በጣም አምኔው ማለት ነው። ከዛ መጨረሻ ላይ ደረሰኞቹን ሲያመጣ ይዝትብኛል፣ ያስፈራራኛል። አሁን እንደገና ብትጀምሪ ደግሞ process እኔ ሁሉ ሰርቼልሽ ምናምን እያለ ይዝትብኛል። መጨረሻ ላይ እኔ ባለማመን ስላላመንኩት ክፍለ ከተማ ሄጃለሁ። በየጊዜው ብር ነው የሚጠይቀኝ። በየ 3 ደረጃ 4 ደረጃ እንደዚህ በየ floor ኡ ትቀጫለሽ ብሎ 3 3 ሺህ ብር ቀጣኝ። አንድ column ቁሞ ነበር፣ ለሱም ደግሞ 1,000 ብር ማለት 3,000 ብር ቀጣኝ። በየጊዜው ምንም ክፍለ ከተማ አንድም ሰው ሳይመጣ እሱ ይቀጣኛል ሁሌ። መጨረሻ ላይ ብር አንድ 18,000 ብር ይቀረው ነበር። እሱን ልሰጠው ስል ላረጋግጥ ክፍለ ከተማ ብዬ ሄጄ ሳስመረምር forged እንደሆነ ታየ።
የግል ተበዳይ ክስ ካቀረበች በኋላ ፖሊስ የተጠርጣሪውን መኖሪያ ቤት በፍርድ ቤት የመበርበሪያ ትዕዛዝ ሲፈትሽ ሐሰተኛ ማህተሞችና ሰነዶች ተገኝተዋል። ተጠርጣሪው ሕጋዊ እርምጃ እንዲያገኝ ለማስቻል አስፈላጊው ምርመራ እየተጣራበት እንደሚገኝ የጉለሌ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ማርዋ ጌታቸው ተናግረዋል።
በአግባቡ ስላልተሰራ ይህ ፈርሶ በድጋሚ መስተካከል አለበት፣ ከእነሱ ጋራም ተነጋግረናል በማለት ከግል ተበዳይ ወደ 3,000 ምናምን ብር የወሰደበት አግባብ አለ። ከዛ በመቀጠል ደግሞ በዚሁ ህንፃ ላይ የሚሰሩ ሰራተኞች በሚያጋጥማቸው ማንኛውም ችግር ላይ ከህንፃ ላይ ቢወድቁ የተለያየ ምክንያት ፈጥረው ከዛ በሆነ አጋጣሚ ላይ ችግር ቢደርስባቸው ለኢንሹራንስ መንግስት እንዲያሳክማቸው ለኢንሹራንስ የሚከፈል በማለት ይህንንም ሐሰተኛ ሰነድ ከሰጣት በኋላ ያንን መሰረት በማድረግ የግል ተበዳይ ወደ 15 ሺ ብር በአጠቃላይ ወደ 27 ሺ ብር ከግል ተበዳይ ያልተገባውን ጥቅም አግኝቷል። ያው በሐሰተኛ ሰነድ በማታለል ያው ይህንን የወንጀል ድርጊት ፈጽሟል ማለት ነው። ከዛ በመቀጠል ያው ሰነዶች አብዛኞቹ ሰነዶች ከእያንዳንዱ ተቋም በምንጠይቅበት ሰዓት ሐሰተኛ መሆናቸውን አረጋግጠናል።
እንዲሁም አሁን በምርመራ ሂደት ላይ ያሉ መጣራት ያለባቸው የሰነድ ማስረጃዎች አሉ።
ህንፃ የሚያስገነቡ አካላት በቅድሚያ የሚሰሩላቸውን የህንፃ ባለሙያዎች ተገቢ የሆነ ህጋዊ ፍቃድና ልምድ ያላቸው መሆኑን ከሚመለከተው የግንባታ ፍቃድ ሰጪ ተቋም የተሰጣቸው መሆኑን ሊያረጋግጡ ይገባል ሲሉ መርማሪው ምክትል ሳጅን ማርዋ ጌታቸው አሳስበዋል።
በቦሌ ክፍለ ከተማ በአንድ የውጭ ሀገር ዜጋ መኖሪያ ቤት በህገወጥ መንገድ የተቀመጠን ገንዘብ ለመዝረፍ የሞከሩ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ምክትል ሳጅን አዳነ ደስታ ተጨማሪ አለ።
ተጠርጣሪዎቹ የተያዙት በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው ጨጨ ሆቴል አካባቢ ታህሳስ 4 ቀን 2014 ዓ.ም ከምሽቱ 2 ሰዓት አካባቢ ነው። የአካባቢ ነዋሪዎች ለፖሊስ ደውለው አንድ ግለሰብ መኖሪያ ቤት ውስጥ በርካታ ገንዘቦች መኖሩን በሰጡት ጥቆማ መሰረት ፖሊስ ቦታው ላይ ደርሶ ባለቤቱን ለማግኘት ሲሞክር የቤት ሰራተኛዋ ከሌሎች ሶስት ግብረ አበሮቿ ጋር አስቀድማ በመመሳጠር አሰሪዋ ያስቀመጠውን ገንዘብ ለመዝረፍ ሲሞክሩ ፖሊስ በቁጥጥር ስር ውሎ ምርመራ እያጣራባቸው መሆኑን የገርጂ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ካሳሁን ነጋው ገልጸዋል። በግለሰቡ ቤት ውስጥ 411770 የኢትዮጵያ ብር፣ 120 ሺህ የአሜሪካ ዶላር፣ የቻይና፣ የአረብ፣ የካምቦዲያና የቪየትናም ገንዘቦች ተገኝተዋል ብለዋል።
ብርበራው ሲደረግ እንግዲህ የተገኙ የተለያዩ የውጭ ገንዘቦች አሉ። የኢትዮጵያ ብር 411770 ብር የሚሆን፣ እንዲሁም የአሜሪካን ዶላር፣ የተለያዩ የቻይና ብር፣ የቪየትናም፣ የአረብ ኤሚሬት ብሮች፣ እነዚህን የመሳሰሉ እንደ አጠቃላይ በርካታ ብሮች የተገኙ ሁኔታ ያለ ሲሆን ለእኛ ጥቆማው እንደደረሰን ወዲያው ደግሞ በዛው ተያያዥነት እዛው ቤት ውስጥ ስትሰራ የነበረች የቤት ሰራተኛ ለደላሎች፣ ማለት ተጠርጣሪዎች፣ ለራሷ የሆኑ ሰዎች ዘራፊዎች አዘጋጅታ ወደ ቤቱ እንዲመጡ ገንዘብ የገባ መሆኑን ትገልጽላቸዋለች። እንዲመጡ ካደረገች በኋላ እነሱንም ሶስት ተጠርጣሪዎች ከእሷ ጋር አራት የሚሆኑ ለመዝረፍ የመጡትንም በቁጥጥር ስር ውስጥ ያዋልንበት ሁኔታዎች ነው ያሉ።
ህብረተሰቡ ለፖሊስ ቀድሞ ጥቆማ ከሰጠ ፖሊስ ማንኛውንም ሕግ ያልተከተለ ሀገርና ሕዝብን የሚጎዳ ተግባር የሚያከናውኑ አካላትን በቀላሉ መቆጣጠር እንደሚችል ሁሉም ሰው ተረድቶ፣ በተለይ አሁን ላይ ሀገራችን ያለችበትን ችግር በመረዳት ኢኮኖሚያችንን የሚጎዳ ስራ የሚሰሩ አካላትን በቸልታ ማለፍ ሳይሆን በፍጥነት ለጸጥታ ኃይሉ መረጃ መስጠት እንዳለበት ዋና ኢንስፔክተር ካሳሁን ነጋው ተናግረዋል።
ብዙ ጊዜ ወንጀሎች የሚፈጸሙት በተለይ በቤት ሰራተኛና በጥበቃ ነው። እነሱ ወደ ቤት ውስጥ የሚገቡ ንብረቶችን ይመለከታሉ፣ ከደላሎች ጋር ይመሳጠራሉ፣ ከሌላ ወንጀል ፈጻሚዎች ጋር በጓደኝነት ከሚይዟቸው ጋር የቅርብ ዘመዶች ከሆኑት ጋር ይመሳጠሩና ይህንን ወንጀሎች የሚፈጽሙበት ሁኔታ ያለ ስለሆነ ህብረተሰቡ መጠንቀቅ ያለበት የምንቀጥራቸውን የቤት ሰራተኞች፣ ጥበቃዎች እነሱ ላይ ማናቸው፣ ከየት የመጡ ነው፣ ባህሪያቸውን የመረዳት እና በርከት ያሉ ገንዘቦችንም በቤት ውስጥ ማስቀመጡ ባይለመድ የተሻለ ነው።
በልደታ ክፍለ ከተማ ከ6 ኪሎ ግራም በላይ አደንዛዥ እጽ ሲያዘዋውር የተገኘው ግለሰብ በ4 ዓመት ጽኑ እስራትና በገንዘብ መቀጣቱ ተገለጸ። ኮንስታብል አለም ልጅ አለም ተጨማሪ አለ።
ተከሳሽ ሶፎንያስ አዱኛ የተባለው ግለሰብ አደንዛዥ እጽ ይዞ የተገኘው ጥቅምት 21 ቀን 2013 ዓ.ም በልደታ ክፍለ ከተማ ወረዳ 6 ተክለ ሃይማኖት ተብሎ ከሚጠራው አካባቢ ነው። ግለሰቡ ሰዎችን ሱስ በማስያዝ ለተለያዩ ወንጀሎች መንስኤ በመሆን ስለሚገፋፋ እንዳይመረት፣ እንዳይዘዋወር የተከለከለውን መጠኑ 6.4 ኪሎ ግራም የሆነ ካናቢስ የተባለ አደንዛዥ እጽ ወደ ክፍለ ሀገር በመኪና ለመጫን በሻንጣ ውስጥ ይዞ በመገኘቱ ክስ እንደተመሰረተበት በልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ሳጅን ውባለ ሻምበል ገልጸው፣ ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የወንጀል ችሎት የሰውና የሰነድ ማስረጃ ተመልክቶ ተከሳሹ ጥፋተኛ መሆኑን በማረጋገጥ ተከሳሹን ያስተምራል፣ ሌሎችን ያስጠነቅቃል በማለት በ4 ዓመት ጽኑ እስራትና በ4,000 ብር የገንዘብ ቅጣት እንደተቀጣ ሳጅን ውባለ ሻምበል ተናግረዋል።
በልደታ ክፍለ ከተማ ፖሊስ መምሪያ በወንጀል ምርመራ ተይዞ ምርመራው እየተጣራ ቆይቶ ያው የሰውና የሰነድ ማስረጃዎች ተጠናቀው እጽ መሆኑ ተረጋግጦ ምርመራ መዝገቡ ለአቃቢ ሕግ ቀርቦ ሕጋዊ ውሳኔ ተሰጥቶበት በቀን 17 3ኛው ወር 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ቀርቦ ተጠርጣሪ 4 ዓመት ጽኑ እስራትና 4,000 ብር የብር መቀጮ ተቀጥቷል።
ወጣቱ የህብረተሰብ ክፍል ለወንጀል መከሰት መንስኤ ከሚሆኑ አደንዛዥ እጾች ራሱን በማራቅና የሀገራችን ወቅታዊ ሁኔታ በመገንዘብ አካባቢውን ብሎም ሀገሩን ሊጠብቅ እንደሚገባ መርማሪው አሳስበዋል።
በከተማችን ደረጃ አብዛኛው የህብረተሰብ ክፍል አካባቢውን እየጠበቀ ነው ያለው። ስለዚህ እነዚህ አደንዛዥ እጽ የሚጠቀሙ ሰዎች ያን ነገር ትተን ቀጥታ እንደ አካባቢ እንደ ሀገር ማታ ማታ እየወጣን እንደ ወጣት ሀገራችን የምንጠብቅበት፣ ሌቦችን የምንከላከልበት ልክ እነዛን አርአያ መከተል ነው ያለባቸው።
ለመከላከያ ሰራዊት ድጋፍ ሊውል የነበረን 80 ሺህ ብር ያታለለው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ አላት።
ግለሰቡ በህጋዊ ሽፋን የማታለል ወንጀል የፈጸመው በየካ ክፍለ ከተማ ወረዳ 6 አካባቢ ነው። ብስራት ጋሸው ድጋፍ ለማሰባሰብ ሲንቀሳቀሱ ከነበሩት በጎ ፈቃደኞች አንዱ ነው። ተጠርጣሪው ባመጣው ገንዘብ ባደረባቸው ጥርጣሬ ለማረጋገጥ ትክክለኛ መረጃዎችን አሰባስበው ለህግ እንዲቀርብ የማድረግ ስራ መስራታቸውን ገልጸዋል።
ለመከላከያ ከ10 በግ በላይና ምግብ አሽገን በወረዳ በየካ በተደረገው ምግብ አሽገን ልከናል። ግን ይሄ ወንድማችን አንዱ አባል የኛ የሆነው late ሆኖ 20 ሺህ ብር ተገኝተዋል አለን። በምን ምክንያት እንዳገኘ ደብዳቤ ከየት እንደወሰደ ከወረዳውም ከልጆቹም ወስዶ ነው ወረቀው እንዴት እንደወሰደ እሱ ነው የሚያውቀው እና የሰጡ ሰዎች ናቸው የሚያውቁት። በዛ ምክንያት 20 ሺህ ብር አገኘሁ አለ። የተወሰነ ከ2 ቀን በኋላ አዋሽ ባንክ ገብቷል እንሂድ አለ። ከኔ ጋር ሄድኩኝ አመጣን። 20 ሺህ ብር ይዞ መጣ። ለልጆቹ ለምንድን ነው በግል account የምታስገባው? በማህበር ወይ በሶስት ሰው መሆን አለበት፣ ካለበለዛ ደግሞ በሆነ በዝግ account መቀመጥ አለበት ስል ከዛኛ አንድ ዳዊት የሚባል አለ የሰፈራችን የዚህ አባል ይሄን ነገር ሲያዋጣ የነበረ ልጅ ቢጃይ 20 ሺህ ብር ሰጠ ሲባል እንዴት ቢጃይ 20 ሺህ ብር ሊሰጥ አይችልም? ከዚህ የተሻለ ገንዘብ የሚሰጠው ይሄን ነገር እናጣራለን አለ። ከዛ እኔና ዳዊት ይሄን ነገር ይሄ በወገኖቻችንና እኛ እዚህ ቁጭ ብለን እነሱ እጅና እግራቸው አይናቸው በፈረጠ ወታደሮች ስም አይበላም ማጣራት አለብን ብለን አጣራን። ስናጣራ ይሄ ልጅ የተቀበለው 100 ሺህ ብር ነው የተቀበለው። 80 ሺህ ብር ወስዶ 20 ሺህ ብር ነው የሰጠን። በዚህ እልህኛ ወደሚመለከተው አካል immediately ጊዜ ሳናጠፋ ልናስይዘው ችለናል። የ group ሶስት ልጆች ሆነን መተን እዚህ መስክረን ለጣቢያው ሰጥተናል ቃላችንን።
በበጎ ፈቃደኝነት ለመከላከያ ሰራዊት ድጋፍ ለማሰባሰብ ከሚመለከተው አካል እውቅና ተሰጥቷቸው ድጋፍ ሲያሰባስቡ ከነበሩት ወጣቶች መካከል አንዱ አልታድ ኢትዮጵያ ከተባለ ድርጅት በሀገር መከላከያ ሰራዊት ስም 100 ሺህ ብር ተቀብሎ 20 ሺህ ብሩን ብቻ በመስጠት 80 ሺህ ብሩን በግል አካውንቱ በማስቀመጥ የማታለል ወንጀል የፈጸመ ሲሆን ፖሊስም 80 ሺህ ብሩን በማስመለስ በግለሰቡ ላይ ክስ እንዲመሰረትበት የማድረግ ስራ እየሰራ መሆኑን የአድዋ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ፍቃዱ ወልዴ ተናግረዋል። ሀገራዊ ጉዳይን ሽፋን አድርገው ያልተገባ ተግባር የሚፈጽሙ ግለሰቦች እንዳሉ ሁሉም ሰው ተረድቶ በንቃት ሊከታተላቸው እንደሚገባ ተገልጿል።
በሀገር ጉዳይ ላይ እንዲህ አይነት ግለሰቦች ከእግዚአብሔር በታች በመከላከያ በአይናችን እየዞሩ እንደዚህ የሚያጨበረብሩ ሰዎች ካሉ መንግስት ለየት ያለ ክትትል ይገባል።
ክቡራን ተመልካቾቻችን ለዛሬ ያሰናዳንላችሁ የአዲስ ፖሊስ ዜናዎቻችን እነዚህን ይመስሉ ነበረ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ።
የተከበራችሁና የተወደዳችሁ ተመልካቾቻችን አሁንም ምርጫችሁን አዲስ ሚዲያ ኔትወርክ አዲስ ፖሊስ ላይ አድርጋችሁ የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ እንግዲህ ታላቁ ሩጫ በኢትዮጵያ ተካሂዷል። ለ21ኛ ጊዜ የተካሄደ ሩጫ ነው። ከዚህ ጋር በተገናኘ ባልደረባችን አለም ልጅ አለም በቦታው በመገኘት እነዚህ በዓላት እንዲሁም የተለያዩ ሁነቶች መከበራቸው ለሀገራችን ሰላም ያለውን ሁነት ምን እንደሚመስል አንድ መሰናዶ አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኛለን።
አብራችሁን ቆዩ።
ለአንድ ሀገር ልማትና እድገት ሰላም ከምንም በላይ የገዘፈ ዋጋ አለው። ሰላም በዋጋ አይገመትም፣ ተመንም ሆነ መስፈሪያ የለውም። ከግለሰብ እስከ ሀገር ድረስ ሰላም ከሌለ የቱንም ራዕይና ግብ ማሳካት አይቻልም። ሰላም ለአንድ ሀገር ዲሞክራሲያዊ ስርዓት ግንባታ ያለው አስተዋጽኦ እየጎላ ነው። በአንድ አካባቢ የሰላም እጦት ከተከሰተ ህብረተሰቡ ወደ አላስፈላጊ ግጭትና ብጥብጥ መግባቱ አይቀሬ ነው። ይህም የማህበረሰቡን ሕይወትና ኗኗር ከማናጋት ባለፈ አካባቢው ለእርስ በርስ ጦርነት ይጋለጣል። በሀገራችን ከአኗኗራችን በመነሳት በብዙ መልኩ የሚገለጥ የአብሮነት የሰላም መሰረት አለን። መቻቻል፣ መከባበርና እሴቶቻችንን በጋራ በማክበር ማህበረሰባችንን ከግጭት ተጋላጭነት የመጠበቅ ኃላፊነት የሁሉም ጉዳይ መሆን አለበት። የኢትዮጵያ ጠላቶች የተለያዩ ሐሰተኛ ወሬዎችን ቢናገሩም ሀገራችን ሰላም መሆኗን ያረጋገጥንባቸው በርካታ ማሳያዎችን በቅርብ ጊዜያት አሳልፈናል። በቅርቡ በሰላም የተጠናቀቁ ሃይማኖታዊና ሕዝባዊ በዓላት ማረጋገጫዎቻችን ናቸው። ላብነት ብናነሳ በቅርቡ የተከናወነው በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የተሳተፉበት ለ21ኛ ጊዜ የተካሄደው ታላቁ ሩጫ በኢትዮጵያ በሰላም መካሄዱ ነው። በዛሬው ዝግጅታችንም ጉዳያችንን የሀገራችን ሰላም ላይ አድርገን ከታላቁ ሩጫ ተሳታፊዎች ጋር ቆይታ አድርገናል።
የሰላም ባለቤት ህዝብ ነው። የምንረብሸውም እኛው ነን፣ የምናጠፋውም እኛው ነን፣ ሰላሙን ማምጣት የምንችለውም እኛው ነን። የዚህ ቦታ ላይ እርግጠኛ ነኝ የተለያየ ሃይማኖት ያላቸው ሰዎች አሉ። ከተለያየ ቦታ የመጡ ሰዎች አሉ። እነዚህ ሰዎች እዚህ ቦታ ላይ ይዘውት የመጡትን የተለያየ ነገር ወደ የሚሄዱበት ቦታም ይዘውት ሄደው ይህንን ነገር ያስፋፉታል የሚል እምነት አለኝ። ታላቁ ሩጫ እንደምናውቀው በየክልሉ ይሮጣል። ይሄ የሚያሳየው ሩጫው ከሩጫም በላይ ነው። እንደነዚህ አይነት ችግሮችን ለመፍታትም ህዝቡ በዚህ ጊዜ የተነሳሳበትን ነገር ይዞ መቀጠል ይኖርበታል ብዬ አስባለሁ።
የሰላም ባለቤት ኢትዮጵያዊ ነው። የኢትዮጵያ ህዝብ 120 እና 115 ሚሊዮን ህዝብ የሰላም ባለቤት ነው። እያንዳንዳችን ሰላም በእጃችን ላይ ነው ያለውና ሁሉም ፖሊሱ ወይስ መከላከያው ብቻም ሳይሆን ኢትዮጵያ ህዝብ ሰላሙን እንዲጠብቅ አደራ እላለሁ። በዚህን አጋጣሚ
የሰላሙ ባለቤት እኛ ነን። የሰላሙ አደፍራሾች እኛ ነን እና እንግዲህ ምንድነው በቃ በኢትዮጵያ ታሪክ ውስጥ እንደዚህ አይነት ሁኔታ ተፈጽሞ አያውቅም። ተፈጸመ ሊያስተምረን እና የበለጠ እንድንጠነክር የሚያደርገን ነው። ውድቀት ወይ መሸነፍ ወይንም ደግሞ መከራ ማግኘት ቆም ብለን እንድታስብ ያደርጋል እና እኛ አሁን ቆም ብለን እንድናስብና ለወደፊቱም ትልቅ ነገር ትልቅ ሀገር ልንሆን ትልቅ ሰዎች ልንሆን እንደምንችል ፍቅራችን የጠነከረ እንደሚሆን የሚያሳየን መንገድ ነው የምለው።
ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ።
ማህበረሰቡ እንግዲህ ያለው ነገር ላይ ደህንነቱ እየጠበቀ ነው። ሰላማዊ ነው። ሩጫው ነው። በደስታ በፍቅር ነው የሚሮጠው። አንድነቱን ትስስሩን በጣም በተቻለ መልኩ እያደረገ ነው እና ያ ማለት ሰላምነቱ የሚገልጽ ነገር ነው።
አሁን ደግሞ ከበፊቱ በተለየ ነው ሰላሙን እየጠበቀ ያለው። ምክንያቱም አንዱ ለአንዱ በማዘን፣ አንዱ አንዱን በመደገፍ፣ አንዱ አንዱን በመጠበቅ ሁላችንም ሀገራችን ሰላም እንድትሆን፣ ምክንያቱም ከሌሎች ሀገሮች ተሞክሮ ስናይ ብዙ ሀገሮች በከፍተኛ አደጋ ውስጥ ሆነው ኢትዮጵያ ውስጥ በስደት የሚኖሩ ብዙ ዜጎችን አይተናል እና ከዛም በመማር ሊሆን ይችላል። ምናልባት ካሳለፍነው 30 ዓመት መጥፎ ተግባራት ሊሆን ይችላል። ህብረተሰባችን I think በነቃ ሁኔታ እየተሳተፈ ነው ብዬ አስባለሁ። Especially አዲስ አበባ፣ እኔ አዲስ አበባ ነዋሪ ስለሆንኩ ማለት ነው።
በጣም ለየት ያለ ነው። በተለይ አሁን ይሄ ጥበቃ ላይ ሮንድ ምናምን ማታ ማታ የሚጠበቀው አጠቃላይ በጣም ጥሩ በጥሩ ሁኔታ እኔም አንድ ጠብቅ ነበር። ማታ ማታ ሰፈራችን ላይ በብሎክ በብሎክ ሆነን ወጥተን ስንጠብቅ ነበር የነበረው። እጅግ በጣም አሪፍ ነገር ነው።
ሰላምን ለማስከበር የማህበረሰብ ተሳትፎ የራሳችንን የሰፈራችንን ምሳሌ አድርጌ ልስጥህ። ማታ ማታ ሰፈራችንን እንጠብቃለን። በአካባቢያችን ያሉትን ወጣቶች በሙሉ አስተባብረን አንዳንድ ነገሮችን አብረን እንሰራለን። በአካባቢያችን ያሉትን ወጣቶች በሙሉ አስተባብረን ለሰራዊቱ ደም መለገስን፣ ለሰራዊቱ ልዩ ልዩ ነገር ማድረግን፣ ወደ ሰፈራችን ስንመለስ ደግሞ ሰፈራችን ውስጥ ያለውን ሰላም ማስከበርን፣ በእንደነዚህ አይነት opportunity ዎች ይሄንን ሰላም ማስፈን የሚባለውን ነገር በጣም እናደርገዋለን፣ እያደረግነውም ነው።
የብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ
ትልቅ አስተዋጽኦ አለው። እንግዲህ አሁን እንደምታየው በቅርቡ ጥምቀትን አክብረናል። እንደምታየው ብዙ ሕዝብ ወጥቶ በተለየ ሁኔታ አክብረዋል። ስለዚህ ሁላችንም ባለንበት በሚደርስብን ባለን ነገር ሁላችንም contribute ብናደርግ ሀገራችንን ወደ ተሻለ ነገር ልናደርስ እንችላለን፣ ወይ ደግሞ ወደ ተሻለ ነገር እናሻግራለን ብዬ አስባለሁ።
አንተ እኔን አታውቀኝም፣ እኔ አንተን አላውቅህም። አንተን ግን ሰፈርህ ያሉት ሰዎች በደንብ ያውቁሃል። ምን አይነት ስነ ምግባር እንዳለህ፣ ጥሩ ነህ፣ መጥፎ ነህ፣ የምትሰራቸውን ነገሮች በደንብ ያውቃል። በአካባቢ ያለው ሰው አንተን ከጠበቀ፣ ያንተን መጥፎ ስነ ምግባሮች ካሉ እሱን ማድረቅ ከቻለ፣ የኔን መጥፎ ስነ ምግባሮች ማድረቅ ከቻለ፣ ሰላም ማለት እኮ ይሄው ነው። አንድ ሰው ነው በሙሉ አካባቢውን ሊበጠብጥ የሚችለውና ያንን ማድረግ ከቻልን I think ለውጥ እናመጣለን ብዬ አስባለሁ።
ይሄ እኮ በቃ ጥምቀቱንም በሰላም አጠናቅቀን ሩጫውንም በሰላም አጠናቅቀናል። ስለዚህ ይሄ የሰላም ተምሳሌት ነው። በህብረተሰቡ ያለው ሰላምን፣ ያለው ደስታ፣ ያለው ፍቅር፣ ያለው ደህንነቱ በጥሩ ሁኔታ መንግስት የሚያደርገው ሽፋንና መንግስት የሚያደርገው ከለላ በሰላም ወጥቶ እንዲገባ ፖሊስም በጥሩ ሁኔታ እየጠበቀ ነው። በጣም ደስ የሚል ነው።
እውነት ለመናገር ኢትዮጵያ የብዙ ሃይማኖቶች ያለባት አገር ናት። ተቻችለን የምንኖርበት እስላሙ፣ ክርስቲያኑ፣ ሌላውም ሃይማኖቶች ያሉባት ሀገር ናት እና እንደ ትላንትናው ተቻችለን የአንዱን አንዱን አክብረን መኖር እንዳለብን ነው የሚሰማኝ። ይሄን ደግሞ ለኢትዮጵያዊ መንገር እውነት ለመናገር እንግዲህ ለባለቤቱ እንደ ማርዳት አይነት ነገር ስለሆነ ነገም ተነጎዲያም በውስጡ ሌላ ችግር ካልመጣብን በስተቀር አንዱን የአንዱን encourage አድርጎ መኖርና እሴቶቻችንን መጠበቅ እንዳለብን ከሌላ አገር መጥቶ የማይጠብቅልን መሆኑን አውቀን አገራችንን መጠበቅ፣ እርስ በራሳችን መከባበር አለብን ብዬ ነው የማስበው።
በዓለም በዓለም ይስፈንልን ሰላም።
አዲስ አበባ ሰላም አይደለችም? በጣም ሰላም ነች። ጥምቀትን አከበርን። ከዛ በፊት ገናን አከበርን። የውጭ በዓልን ያ ሁሉ በሚሊዮን የሚቆጠር ህዝብ ወጥቶ ያለ አንዳች ኮሽታ ተከበረ። አገራችን ሰላም ነች። በርካታ የውጭ ዜጎች ላሊበላ ሄደዋል። በርካታ የውጭ ዜጎች ጎንደር ሄደዋል ቃና ዘገሊላንና ጥምቀትን ለማክበር። አገራችን ሰላም ነች። አሁንም አለ ሰላም ነች ስለ 100% አይደለም። በየአካባቢያችን አንዳንድ ሁለት ሁለት ሰዎች አይጠፉም። እነዛን ሰዎች ማድረቅ ፖሊስ ከህብረተሰቡ ጋር፣ ህብረተሰቡ ከሰላም አስከባሪዎች ጋር ሆኖ የምናደርገው ነገር ነው። 40 50 ሺህ ህዝብ እኮ ያለምንም ችግር ሰላም ስላለ ብቻ ይኸው እየተንቀሳቀስን ያለ ነው።
እውነት ለመናገር በቅኝ ያልተገዛች አንድ አፍሪካዊ አገር ብትኖር አፍሪካኖች በኢትዮጵያ እንደሚኮሩ ትላንትና በዚሁ አደባባይ ማለት እንችላለን ሀገራችንን ስናጸናና ምርጫው አልቆ ሁሉ ነገር እዚህ ቦታ ላይ አፍሪካኖች ተጋብዘው በሚናገሩበት ሰዓት ወደ ኢትዮጵያ ወደ እናታችን መጣን ብለው ነው የተናገሩት። አፍሪካኖች በኢትዮጵያ እንደሚኮሩ የዓለም ሕዝብ ሁሉ ኢትዮጵያን እንደ ትልቅ ነገር ስለሚያይ ሌሎች ሀገሮች ኢትዮጵያ ከ3000 ዓመት በላይ የሆነች አገር ናት እና ስለዚህ ይሄንን ነገር እርስ በራሳችን ተከብረን ራሳችን አስከብረን የዓለም ምሳሌ ለመሆን ከውጭ የሚመጣብንን ጫናዎችን ሁሉ ትናንትና አባቶቻችን እንደተቋቋሙ ሁሉ እኛም ተቋቁመን ነገ ተነገ ወዲያ የዓለም ምሳሌ የአፍሪካኖች ምሳሌ እንደሆን አሁንም ምሳሌ እንሆናለን ብዬ ነው የማስበው።
አዎ፣ ምዕራባውያኖች ስራቸው ነው። እኔ እናንተን በማበጣበጥ ነው፣ ዓለምን በማበጣበጥ ነው የሚኖሩት። ይሄ ለነሱ አዲስ ነገር አይደለም። ግን ምንድነው ይሄ የሚበጠበጠው አካል ለምንድን ነው የምበጠበጠው ብሎ የራሱን አይምሮ፣ የራሱን ማንነት፣ የራሱን ብልጠት ወይም ብልህነት ተጠቅሞ ይሄ ለእኔ አይበጅም ብሎ መታገል ያለበት እሱ ነው። ይሄንንም ለማድረግ ደግሞ እነሱ የእኛኑ ሕዝብ ነው የሚጠቀሙበት፣ የእኛኑ ፖለቲከኞች፣ የእኛኑ በገንዘብ የሚገዙ ውስጥ ለውስጥ የሚሄዱ ለሀገሪቱ ግድ የሌላቸው እንደዚህ እንደዚህ አይነት ሰዎችን በገንዘብ በተለያየ አይነት ነገር ይጠቀሙባቸዋል እና ማህበረሰቡ ይህንን አውቆ ምንጊዜም እኛ የራሳችንን ማንነት በራሳችን እንወስናለን እንጂ ማንም ሰው ሊወስንልን አይችልም።
ሕፃናት እንዲያድጉ በንጹህ አእምሮ ነፃ ሕሊናቸው ጎልብቶና ዳብሮ።
ነጮቹ ከኛ ጋር እየሮጡ አይደል እንዴ? ሰላም ባይኖር ከኛ ጋር አይሮጡም ነበር እኮ። እነሱ ራሳቸው ከኛ ጋር ውድድሩንም እኩል እየጨረስን እኩል እየሮጥን ነው። ይሄ እኮ የሰላም ተምሳሌት ነው። ይሄ ራሱ ማለት ውድድሩን ማዘጋጀቱ ራሱ የሰላም ነው። ነጮቹ ራሱ መሳተፋቸው ራሱ በዚህ በዓለም ላይ የሚተላለፍና ይሄ በሚዲያም በምንም የሚታይ ነገር ነው። ሰላም መኖሩ በደንብ ያሳያል።
ዛሬ እንዳያችሁት ብዙ ነጮች እዚህ ታላቁ ሩጫ ላይ ተገኝተዋል። ይሄ ማለት ምስክርነቱን የሚሰጥ ነው ማለት ነው። ስለዚህ ኢትዮጵያ ሀገራችን ሰላም እንደሆነች ማንም ሀገር ላይ የሆነች ይብዛ ይነስም እኮ ችግር አይጠፋም። ነገር ግን በዛ ልክ መታየት አለበትና አገራችንን በሌላ ነገር ጫና እየተደረገብን እስካለ ድረስ እኛ ደግሞ ሀገራችንን ነፃ እንደሆነችና ምንም ችግር እንደሌለን ዛሬ በእርግጠኝነት እዚህ ቦታ ላይ አምባሳደሮች፣ ከተለያየ ሀገር የመጡት ሯጮች፣ ሌሎችም ተሳትፈውበታልና ይሄ እንግዲህ ምሳሌነቱ አገራችን ሰላም እንደሆነች የሚያበስር ስለሆነ ከዚህ በላይ ምንም ምስክርነት መስጠት አይቻልም።
አገራችንን እኛ ነን የምናውቃት እንጂ እነሱ አይደሉም የሚያውቋት። ምክንያት እየኖርንባት ያለ ነው። እኔ በከፍተኛ በሀብት ደረጃ የምኖር ሰው አይደለሁም። እንደ ማንኛውም ዜጋ መካከለኛ በሚባል ደረጃ የምኖር ሰው ነኝ። ነገር ግን በጣም ደስተኛ ሆኜ ነው በሀገሬ ላይ የምኖረው። ከሀገሬም ውጪ ብዙ ቤተሰቦች አሉኝ። እነሱ ምን ያህል እንደሚኖሩ አውቃለሁ። በሰው ሀገር ላይ እንዴት ለፍተው እንደሚኖሩ አውቃለሁ። ነገር ግን የሀገራቸውን ያህል አይደለም satisfy የሚሆኑት። So እነሱ ሊወጡ ይችላሉ፣ ደስ ካላቸው መቀመጥ ይችላሉ። እኛ ግን ሀገራችንን ሰርተን ወርቅ አድርገን መኖር እንችላለን ባይ ነኝ።
ዘር ቀለም ሳንለይ ጥላቻን አርቀን ለሰው ልጆች ደስታ ለሰው ልጆች ፍቅር።
በርካታ ሀገራት አሉ። የመንን ውሰድ፣ ሊቢያን ውሰድ፣ ሌሎችም ሀገሮች እነሱ በሙሉ ጠፍተዋል። አሁን እንዳይመለሱ ሆነው ጠፍተዋል። እንግዲህ ከዛ አይተን መማር በግድ ያለብን ይመስለኛል። መማር ያለብን ምንድን ነው? በአካባቢ ያለው እሳት አንተና እኔ ጎረቤት ከሆነ የአንተ ቤት እሳት ከተነሳ የአንተን ቤት እሳት እኔ መጥቼ ማጥፋት አለብኝ። ካልሆነ እኔም እቃጠላለሁ። ግርግርም ልክ እንደዚህ ነው። ብጥብጥም ልክ እንደዚህ ነው። ይሄንን ማጥፋት የምንችለው ተረባርበን ተባብረን ነው። I think እሱንም ይሳካልናል ብዬ አስባለሁ።
በምዕራባውያን ጫና ሰላማቸውን ያጡ ሀገሮች ያጡት generation ኣቸውን ነው፣ ያጡት ሀገራቸውን ነው፣ ያጡት ነጻነታቸውን ነው። ተመልሰው ወደ ባርነት ነው የገቡት። ስለዚህ ከእነሱ የምንማረው ነገር ምንድን ነው? አገርን መውደድ፣ ፈጣሪን መፍራት፣ በስነ ምግባር መኖር፣ ሰውን መውደድ፣ ሰብአዊነት በቃ ከኛ የሚጠበቅ ተግባር ነው ይሄ። ይህንን ማድረግ የምንችል ከሆነ ማንም ሀገራችንን ሊነጥቀን አይችልም። ሀገራችንን ምንም አትሆንም ብዬ አስባለሁ።
ለሀገራችን አስተዋጽኦ የምናደርገው እኛ ራሳችን ነን። ባለን አቅም በጉልበት ሊሆን ይችላል፣ በእውቀታችን፣ በገንዘባችን ለሀገራችን ያለን አለኝታነታችን መግለጽ አለብን ማለት ነው። ማሳየትም አለብን።
ምንም ጥያቄ የለውም። ኢትዮጵያን በተለየ ዓይን እንደሚያዩ ይታወቃል። ኢትዮጵያኖች ደግሞ እሱን ነቅተን እያንዳንዳችን ኢትዮጵያዊ ዜጋ ተረባርበን ሀገራችን መጠበቅ አለብን። እኛም ብቻም አይደለም። እኛ ትላንትና እኛ አትሌቶች በዓለም አደባባይ የኢትዮጵያን ባንዲራ ከፍ እንዳደረግነ ሁሉ ዛሬ ዝቅ ማድረግ ሕሊናችን እንደማይፈልግ ሁሉ ግንባር ድረስ ሄደን የተዋጋ ነው። ለዚህ ስለሆነ እያንዳንዱ ኢትዮጵያዊ አገሩን መጠበቅ፣ እያንዳንዱ ኢትዮጵያዊ የኔ የሚለውን አገር መጠበቅ አለብን። ዓለም ላይ ተበትኖ ያሉት ዲያስፖራዎች ትላንትና እዚህ ድረስ መጥተው አገሬ ነው ብለው ማለት ወገኔ ነው ብለው ማለት ይሄ የኢትዮጵያዊነት ስሜት አልበገሬነት መሆኑን ታውቆ ኢትዮጵያዊ አገሩን መጠበቅ አለበት። ዓለም ላይ የተበተኑት ዲያስፖራ ኢትዮጵያኖች አገራቸውን መጠበቅ አለበት። ትላንትና አኩርተውናል። አሁንም እንደሚያኮሩን በእርግጠኝነት ማናገር እችላለሁ። በሰላም እንግዲህ እኔም እጅ ላይ አንተም እጅ ላይ ለእያንዳንዱ እጅ ላይ ነው ያለው። ሰላም ማለት ወጥቶ ዛሬ እንደዚህ ቆመን ስናወራ ቀላል ሰላም ሲደፈርስ ነው የሰላምን ምንነት የሚያውቀው አንድ ሰው። ስለዚህ ይህን ሁሉ በማወቅ ማለት ነው ወጥቶ መግባት፣ ወልዶ መሳም፣ ሌላውን even ድሃ ሆነ እንኳ ለመኖር ሰላም ያስፈልጋል። ስለዚህ እያንዳንዳችን ሰላማችንን መጠበቅ አለብን።
ህብረተሰቡ ነው ሰላሙ መጠበቅ ያለበት ህብረተሰቡ፣ ደህንነቱ መጠበቅ ያለበት ህብረተሰቡ ነው። ስለዚህ ከመንግስት ጋር አንድነት ፈጥሮ ህብረተሰቡ ሰላም መጠበቅ አለበት።
ሰላም ሰላም በዓለም ዙሪያ ሁሉ።
የተከበራችሁና የተወደዳችሁ የአዲስ ፖሊስ የቴሌቪዥን ፕሮግራማችን ተከታታዮች፣ የዕለቱ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ከቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ የምንሰናበተው እኔ ምክትል ሳጅን ኃይለ ማርቆስ በየነ እንዲሁም ከመላው የስቱዲዮና የስርጭት ባለሙያዎች ጋር ቆይታ አድርገን ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ።